አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን የጀጎል ሚዲያ ቤተሰቦች፣ በያላችሁበት የዓለም ጥግ ሁሉ የአላህ ሱብሓነሁ ወተዓላ ረሕመት እዝነት በእናንተ ላይ ይሁን እያልኩኝ ለዛሬ አንድ መረጃ ላደርሳችሁ ተገኝቻለሁ። መረጃውን ይዤላችሁ የቀረብኩት እኔ አቡ ሀጀር ስሆን እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ እየጋበዝኩኝ በቅድሚያ ቻናሉን like፣ subscribe እና share እያደረጋችሁ ተከታተሉን ጋብዛለሁ። በቀጥታ ወደ መረጃው ወስዳችኋለሁኝ። መልካም ቆይታ። ከግማሽ ክፍለ ዘመን በላይ መልስ ሳያገኝ ሲንከባለል የቆየው የኢትዮጵያ ሙስሊሞች ተቋም ወይም መጅሊስ ጥያቄ አንድም በመንግስታዊ ፖለቲካዊ ጫናና በሌላም በኩል በግለሰቦች የግል ፍላጎት እስከዛሬ ድረስ ገና በምጥ ላይ ይገኛል። ይህ የሙስሊሞች ተቋም እንዲመሰረት በርካታ ግለሰቦች ብዙ ነገራቸውን መስዋዕትነት ከፍለውበታል። አሁንም እየከፈሉ ይገኛሉ። ለዚህም ማሳያው ከሀገራዊ ለውጥ ነፋስ በኋላ ለ4 ዓመታት ያክል ከግማሽ ክፍለ ዘመን መስዋዕትነት ባልተናነሰ በርካታ መሻይኾችና ግለሰቦች መስዋዕትነትን እየከፈሉ ይገኛሉ። በዚህ መሰረት ከሰሞኑ ከሁሉም ክልሎች የተውጣጡ የክልል አመራሮችና ዱዓቶች በተገኙበት አዲስ ጊዜያዊ መጅሊስና የመተዳደሪያ ደንብ መጽደቁ ይታወቃል። ይህንንም ተከትሎ በርካታ የሀገሪቱ ሙስሊሞች ደስታቸውን በተለያየ መንገድ በመግለጽ ላይ ይገኛሉ። በተጨማሪም በርካታ የክልል መጅሊሶችና ተቋማት አዲስ የተዋቀረውን ጊዜያዊ የመጅሊስ አስተዳደር በመደገፍ የአቋም መግለጫ እያወጡ ይገኛሉ። የአቋም መግለጫ በማውጣትና በመደገፍ አጋርነታቸውን ካሳዩ ተቋማት መካከል ደግሞ የትግራይ ሙስሊሞች ማህበር አንዱ ሆኗል። እኛም ሙሉ መግለጫውን እንደሚከተለው አቅርበነዋል። ተከታተሉ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጠቅላላ ጉባኤ ውሳኔን አስመልክቶ ከትግራይ ሙስሊሞች አንድነት ማህበር የተሰጠ መግለጫ። በቅድሚያ የኢትዮጵያ ሙስሊሞች ለዘመናት ሲታገሉለት የኖሩት ጉዳይ አሁን ለደረስንበት ብሩህ ተስፋ አመላካች ውጤት ላበቃን ለዓለማቱ ጌታ አላህ ሱብሓነሁ ወተዓላ ትልቅ ምስጋና እናቀርባለን። አልሐምዱሊላህ። እንዲሁም አሁን ለደረስንበት ተስፋ ሰጪ ሁኔታ ሌት ተቀን በመጣር እልህ አስጨራሽ ትግል ሳይደክሙና ሳይሰለቹ የህይወት፣ የገንዘብ፣ የእውቀት፣ የጊዜና የተለያየ ስም የተለጠፈባቸው ለክብራቸውም ሳይሳሱ ምን አገባኝ ሳይሉ ይህን ድል እንድናገኝ ትልቅ ዋጋ ለከፈሉ እኛም ለሰሩት ስራ ትልቅ ቦታ ሰጥተን ልናመሰግናቸው፣ ልናከብራቸው የበለጠ ምንዳቸውን አላህ ይከፍላቸው ዘንድ የሁል ጊዜ ዱዓችን ነው። የኢትዮጵያ ሙስሊሞች የዘመናት ጥያቄ ሆኖ የቆየው የመጅሊስ ተቋም እንደ ተቋም የህዝብ ውክልና ኑሮት እንደ ድርጅት ለመቀጠል አሁን በተጣለው ወሳኝ መሰረት ከዚህ ይጀምራል ብለን እናምናለን። የኢትዮጵያ እስልምና ጉዳዮች ከፍተኛ ምክር ቤት የተለያዩ ችግሮችና ፈተናዎችን አልፎ የመተዳደሪያ ደንብና የዑለማ የመግባቢያ ሰነድን በ25 ዑለማዎች አማካኝነት በማጽደቁ የተሰማንን ትልቅ ደስታ እንገልጻለን። ለተመረጡ ጊዜያዊ የመጅሊስ ስራ አመራር የተሰጣቸው ኃላፊነት በሚገባ የሚወጡ ናቸው ብለንም እናምናለን። በእኛ በኩል እንደ የትግራይ ሙስሊሞች ማህበር በምንችለው ሁሉ አስፈላጊውን ትብብር ለማድረግ ከጎናቸው መሆኑን እየገለጽን የተጀመረው መልካም እንቅስቃሴ ጥግ ለማድረስ የኢትዮጵያ ሙስሊሞች በአንድነት ጠንካራ ተቋም ለመገንባት ሁሉም የድርሻውን እንዲወጣ አደራ እንላለን። በመጨረሻ የምናስተላልፈው መልእክት ለአንዳንድ ተስፋ ለቆረጡ፣ ስለ ሃይማኖታቸው እንኳ የተሟላ ግንዛቤና እውቀት የሌላቸው ግን ደግሞ በሃይማኖት ካባ ተወሽቀው የአጼዎቹ ስርዓት ናፋቂና ዳግም እንዲመለስ የሚጥሩ ህልመኞች፣ የከሰሩ ፖለቲከኞች የሃይማኖት ግጭትን በማስነሳት የስልጣን ጥማቸውን ለማርካት አስበው በውስጥ ጉዳያችን ረጅም እጃቸውን በማስገባት ሁከትና ብጥብጥ እንዲነሳ የሚሞክሩ አደብ ግዙ፣ አርፋችሁ ተቀመጡ፣ ትልቅ ዋጋ ያስከፍላችኋል። ቢያንስ ለሀገር ሰላምና አንድነት ብላችሁ እጃችሁን ሰብስቡልን በማለት ምክረ ሀሳባችንን እንገልጻለን። ወቢላሂ ተውፊቅ። የትግራይ ሙስሊሞች አንድነት ማህበር። ውድ ተመልካቾቻችን፣ የዛሬውን ፕሮግራሜን በዚሁ ጨርሻለሁ። የፕሮግራሙ አዘጋጅ አቡ ሀጀር ነበርኩኝ። በጀጎል ሚዲያ ያቀረበላችሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።